ጓድ ዶክተር አብይ አህመድ የኦህዴድና የኢህአዴግ ሊቀመንበር እና የኢፌዴሪ ጠቅላይ ሚኒስትር፣ ጓድ ለማ መገርሳ የኦህዴድ ምክትል ሊቀመንበርና የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር፣ ውድ የኦህዴድ አመራሮችና አባላት፣ በዚህ ጉባኤ የታደማችሁ የእህትና አጋር ድርጅት አመራሮች፣ የተከበራችሁ የዚህ ታላቅና ታሪካዊ ጉባኤ ተሳታፊዎች፣ ከሁሉ በማስቀደም በጥንታዊቷ የአባ ጅፋር መናገሻ የበርካታ ብሔር ብሔረሰቦችና ሕዝቦች መናኸሪያ በሆነችው ጅማ ከተማ በዚህ ታሪካዊ የሽግግር ወቅት በምታካሄዱት 9ኛ ድርጅታዊ ጉባኤያችሁ ላይ ተገኝቼ የድርጅቴን ብሔረ አማራ ዲሞክራሲያዊ ንቅናቄ ብአዴን የአጋርነት መልእክት ለማስተላለፍ በመታደሌ ላቅ ያለ ክብር የተሰማኝ መሆኑን ስገልጽ፣ ጉባኤያችሁ የጀመረውን የለውጥ ተስፋ እውን ለማድረግ የሚያስችልና ወቅቱን የሚመጥን አቅጣጫዎችን አስቀምጦ እንዲጠናቀቅ ከወዲሁ በመመኘት ነው። ይህ ድርጅታዊ ጉባኤ የሚካሄደው ድርጅታችን ኢህአዴግና አገራችን ኢትዮጵያ ከጥፋት አደጋ ወጥተው በአጭር ጊዜ ውስጥ የአገራችን ሕዝቦች ብሩህ ተስፋ በሰነቁበት ወቅት በመሆኑ በየትኛውም ጊዜ ከተካሄዱ ጉባኤዎች የተለየና ታሪካዊ እንደሆነ ለማናችንም ግልጽ ነውና በድጋሜ እንኳን ደስ አላችሁ፣ እንኳን ለዚህ ታሪካዊ ጉባኤ በሰላም አደረሳችሁ እላለሁ። Baga nagaan geessan, baga gammaddan። የተከበራችሁ ጉባኤተኞችና ታዳሚዎች፣ ኦህዴድ 9ኛ ድርጅታዊ ጉባኤውን የሚያደርግበት ወቅት ሁላችንም እንደምንገነዘበው ድርጅታችን ኢህአዴግ መላ ሀገራችን ህዝቦች የልማት፣ የሰላምና የዲሞክራሲ ትሩፋቶች ተጠቃሚ እንዲሆኑ የሰራው ስራና ያስመዘገበው ውጤት እንደተጠበቀ ሆኖ የፈጸመው ስህተት በህዝቡ ላይ ቅሬታ በመፍጠሩ ያለፉት 3ና 4 ዓመታት ሀገራችን አመጽ፣ ብጥብጥ እና ቀውስ ስታስተናግድ ቆይታለች። ይህንንም ተከትሎ ድርጅታችን ኢህአዴግ በውስጡ ትግል በመለኮሱ ከባድ ውጣ ውረድ ታልፎ እነሆ ከፍተኛ ዋጋ ተከፍሎ በመላ ሀገራችን ሁለንተናዊ ነጻነት፣ እኩልነትና ፍትሐዊ ተጠቃሚነት እንዲረጋገጥ በድምሩ የለውጥ ተስፋ እንዲለመልም አድርጓል። ይህ ለውጥ እንዲመጣ ኦህዴድ ያበረከተው አስተዋጽኦና የተጫወተው ሚና በእጅጉ ትልቅ ትልቅና ታሪክ ሊረሳው የማይችል ነው። በዚህ አጋጣሚ መላው የድርጅታችን አባላትና የአማራ ክልል ህዝብ ኦህዴድ በለውጡ ሂደት ለተጫወተው ሚናና ላበረከተለት መሪ ከልቡ እውቅና በመስጠት በመላ የክልሉ ወረዳዎች ድጋፉን መስጠቱን ሳስታውስ በታላቅ ኩራትና ደስታ መሆኑን ልገልጽላችሁ እወዳለሁ። የተከበራችሁ ጉባኤተኞችና የጉባኤው ታዳሚዎች፣ ለውጡ ይዞት የመጣው የነጻነት፣ የሰላም፣ የይቅርታና የፍቅር ተስፋ ብቻ ሳይሆን ፈተናም ጭምር ነው። ፈተናው በአንዳንድ አካባቢዎች በግጭትና ውድመት ጭምር የሚገለጽ ሲሆን የንጹሐን ዜጎችን ሕይወት መቅጠፍና መፈናቀል ማጋጠሙም አልቀረም። ሊነጋ ሲል ይጨልማል እንደሚባለው በለውጥ ሂደት ውስጥ ሆነን እንዲህ አይነት ፈተና ማጋጠሙ አይቀርም። ዋናው ቁም ነገሩ ይህ ፈተና ሌላ ጉዳት ሳያደርስ ለውጡም ሳይቀለበስ መታረም ያለበት በመላ ኢትዮጵያውያን ትከሻ ላይ የወደቀ ፈተና በመሆኑ በተናጠል ሳይሆን በጋራ መረባረብን እንዲሁም ትዕግስትና አስተዋይነትን መጠየቁን ነው። ምንም እንኳን እዚህም እዚያም ፈተናዎች ቢያጋጥሙንም ፈተናዎቹ ለውጡን ከቀሰቀሰው የኢትዮጵያ ሕዝብ ማዕበል እና ለውጡን ከሚመራው አመራር በላይ ሆነው ማሸነፍ እንደማይችሉ ቅንጣትም ታክል አልጠራጠርም። በዚህ አጋጣሚ ሰሞኑን በአዲስ አበባ ቡራዩና አካባቢው እንዲሁም በቤኒሻንጉል ጉሙዝ ክልል መተከል ዞን አልመሃል በተባለ አካባቢ በወገኖቻችን ላይ በደረሰው ጉዳት ብአዴን ከፍተኛ ሐዘን የተሰማው ሲሆን መንግስት የሕግ የበላይነትን ለማስከበር የሚያደርገውን ማንኛውም እንቅስቃሴ በመደገፍ የሚጠበቅበትን ሁሉ የሚያደርግ መሆኑን ገልጻለሁ። አንዳንድ ወገኖች ይህንን የለውጥ አጋጣሚ በመጠቀም በህዝቦች መካከል በተለይም በኦሮሞና በአማራ ህዝቦች መካከል ግጭት በመፍጠር፣ ጥርጣሬን በማንገስ እንዲሁም ቁርሾን በመቀስቀስ የቤት ስራ ሊሰጡን ይሯሯጣሉ። ኦህዴድና ብአዴን የኦሮሞና የአማራን ህዝቦች እንዲሁም መላ የሀገራችንን ህዝቦች ለሰላም፣ ለይቅርታና ለፍቅር የማንቀሳቀስ ትልቅ አገራዊ አደራ የተሸከሙ የወንድማማች ህዝቦች ድርጅቶች በመሆናቸው እነዚህን እኩይ ተግባራት የማምከን ታላቅ አገራዊ አደራም ተሸክመዋል። የተከበራችሁ የጉባኤተኞች እና ታዳሚዎች፣ ኦሮሚያ በሚሊዮኖች የሚቆጠሩ የአማራ ተወላጆች ለዘመናት ከኦሮሞ ወንድሞቻቸው ጋር ተዋደውና ተዛምደው በደምና በስጋ ተሳስረው የሚኖሩበት ክልል ነው። በሀገራችን ውስጥ የአማራ ህዝብ ከአማራ ክልል በመቀጠል በብዛት የሚኖረውም በኦሮሚያ ነው። በግልባጩ የኦሮሞ ተወላጆች በአማራ ብሔራዊ ክልላዊ መንግስት በብሔረሰብ አስተዳደር ደረጃ የራሳቸውን ምክር ቤት አደራጅተው ያቋቁመው ራሳቸውን በራሳቸው እያስተዳደሩ በሰላምና በፍቅር ይኖራሉ። ሁለቱ ህዝቦች ጠንካራ የአካልና የመንፈስ ትስስር ፈጥረው የኖሩ ህዝቦች ሆነው ሳለ በታሪካቸው ህዝቦች ጠንካራ ከነበራቸው አንድነትና የፍቅርና የአብሮነት ትውስታዎች ይልቅ የጥርጣሬ፣ የቁርሾና የቂም በቀል ትርክቶች ላይ እንዲያተኩሩ በመሰራቱ ለበርካታ ዓመታት ጉዳቶች መድረሳቸው የሚታወስ ቢሆንም በዚህ የይቅርታ፣ የፍቅርና የመደመር ዘመን አዳዲስ የጥፋት ምዕራፎች እንዲከፈቱ ስውር ደባዎች ሲፈጸሙ ይስተዋላል። እነዚህ የጥላቻ፣ የቂም በቀልና የመጠፋፋት መርዞች በኦህዴድና በብአዴን መሪነት በኦሮሞና አማራ ህዝቦች እንዲሁም በመላው ኢትዮጵያውያን ወንድሞቻችንና እህቶቻችን ማርከሻ መድኃኒት ይሰጣቸው ይገባል። እነዚህ የጥላቻ፣ የቂም በቀልና የመጠፋፋት መርዞች ማርከሻቸው ደግሞ ፍቅር፣ ይቅርባይነትና ወንድማማችነት በመሆናቸው ኦህዴድና ብአዴን ከሌሎች እህትና አጋር ድርጅቶች ጋር በመሆን ሰላምን፣ ፍቅርን፣ ይቅርታን በማንገስ እንዲሁም የህግ የበላይነትን በማስፈን የሀገራችን ሰላም እንዳይናጋ ህዝቡን በአንድ ልብ ማንቀሳቀስ የወቅቱ የአንድነትና የአብሮነት ደወል ነው። ያለፈው ዓመት ቦረና በድርቅ ምክንያት ጉዳት ደርሶበት በተቸገረበት ጊዜ የአማራ ህዝብ ያለውን ያጋራበት፣ የኦሮሞ ወጣቶች ጣናን ኬኛ ብለው እምቦጭን ለመንቀል ወደ ባህር ዳር የተመሙበት፣ በቡኖ በደሌና አካባቢ የተፈጠረውን ግጭት ለማስቆም እና የህዝቦችን አንድነት ለማጠናከር በጋራ መስራታችን የአማራና የኦሮሞን ህዝቦች ከያሉበት በእንባ ያራጨው የጋራ መድረካችን ለሁለቱ ህዝቦች ብቻ ሳይሆን ለመላው ኢትዮጵያውያን የአንድነትና የአብሮነት ተስፋ የጫሩ፣ የኦህዴድና የብአዴንን በመርህ ላይ የተመሰረተ ግንኙነትና ወንድማማችነት ያጠናከሩ፣ ለቀጣይ አንድነትና አብሮነት ጉዟችን አዲስ ምዕራፍ የከፈቱ የለውጥ ማጣፈጫ ቅመሞች ነበሩ። የተከበራችሁ ጉባኤተኞችና የጉባኤው ታዳሚዎች፣ የአማራና የኦሮሞ ህዝቦች በሁለቱም ክልሎች ለዘመናት ተዋደውና ተሳስረው፣ ተዋልደውና ተዛምደው የሚኖሩ ከመሆናቸውም ባሻገር ትብብራቸውና ጠንካራ ግንኙነታቸው በኢኮኖሚ የዳበረች ህብረ ብሔራዊት ኢትዮጵያን ለመገንባት ጉልበት የሚሰጡ ሀያል ክንዶች ናቸው። ይህን በመገንዘብ እኛ የዘመኑ ፖለቲከኞችና መሪዎች እንዲሁም ባለሀብቶች፣ ምሁራን፣ ወጣቶችና ልዩ ልዩ የህብረተሰብ ክፍሎች የሁለቱን ህዝቦች ወንድማማችነትና እህትማማችነት ለማጠናከር እውቀታችንን፣ ጊዜያችንን፣ ጉልበታችንና ገንዘባችንን ልናረባርብ ይገባል። በዚህ ዘመን የሁለቱን ህዝቦች አንድነት ለማጎልበት ከምንሰራው ስራ በላይ የአንድነታችን ድርና ማግ ለመበጣጠስ ከጻዳው ግንኙነታችን ይልቅ ጥላሸቱ እንዲጎላ፣ ከይቅርታና ፍቅር ይልቅ ጥላቻና ቂም በቀል ቦታቸው እንዲሰፋ ሲደረግ አልፎ አልፎም ይህ እኩይ ተግባር ፍሬ ሲያፈራ ይታያል። በመሆኑም በዓላማ የተሳሰሩት ግን ደግሞ በራሳቸው የቆሙ ድርጅቶች የሆኑት ብአዴንና ኦህዴድ ከሌሎች እህትና አጋር ድርጅቶች ጋር በመሆን ኢትዮጵያ ለዜጎች ሕይወት መጥፋት፣ ስደትና መፈናቀል ምክንያት የሆኑ ግጭቶችን በማስወገድ ማንም በብሔሩ፣ በሃይማኖቱ ወይም በሌላ ማንነቱ ምክንያት የማይሞትባትና የማይሰደድባት ሀገር እንድትሆን በታላቅ ኃላፊነት መስራት ይጠበቅብናል። ሁለቱን ህዝቦች እርስ በርሳቸው እንዲሁም ከሌሎች ህዝቦች ጋር ለማጋጨት ፍላጎት ያላቸው ወገኖች እሳት ሲጭሩ ብአዴንና ኦህዴድ እንዲሁም የአማራና የኦሮሞ ህዝቦች ከመላው የሀገራችን ህዝቦችና ጋር በመተባበር የሰላም፣ የይቅርታና የፍቅር ውሃ በመርጨት እሳቱን ሊያጠፉባቸው ይገባል። የሃይማኖት ድርሳናት ቢታዩ፣ የታሪክ ማህደሮች ቢፈተሹ፣ ሁሉም ቅርሶቻችን ቢዳሰሱ የአማራና የኦሮሞ ህዝቦች አንድ የሚያደርጉንና የሚያስተሳስሩን የጋራ እሴቶቻችን ይበዛሉ። የሚለያዩን ጉድለቶቻችን ከጥቂት ከመሆናቸውም በላይ እነዚህ ጉድለቶች እኛን ለመለያየት ምንም አቅም የላቸውም። ያለፉትን የአንድ ወጣት ዕድሜ የሚሆኑ ዓመታት የኦሮሞና የአማራን ህዝብ የሚለያዩ ጉድለቶች ላይ አመዝነን በመስራታችን እንዲሁም የሚያስተሳስሩን ገመዶች በመጉዳታችን ትልቅ አገራዊ ጉዳት አድርሰናል። በመሆኑም በአሁኑ ወቅት ይህን የአማራና የኦሮሞን ህዝቦች እንዲሁም መላው ኢትዮጵያውያን ያለን ብቸኛ አማራጭ ሊለያዩን የሚችሉ ነገሮችን በመቀነስ አንድ ሊያደርጉንና ተባብረንና ተቻችለን ተዋደን ለመኖር የሚያስችሉን ጉዳዮች ላይ ጠንክረን መስራት ነው። ያለን ብቸኛ አማራጭ ከልዩነታችን ይልቅ አንድነታችን ላይ፣ ከጥላቻችን ይልቅ ፍቅራችን፣ ከቂማችን ይልቅ ይቅር ባይነታችን የሚያጠናክሩ ድልድዮችን በመገንባት በማጠናከር የሚለያዩን የአስተሳሰብና የተግባር ግንቦች ማፍረስ ነው። ይህን ስናደርግ ደግሞ ሰላም፣ ፍቅር፣ ይቅርታ እንደሚያሸንፉ ማስተማር እንችላለን። አንድ ስንሆን፣ ስንፋቀርና ይቅር ስንባባል እንኳን ለኛ ለጎረቤቶቻችን እንዲሁም ለመላው ዓለም ሞልቶ የሚተርፍ ሰላም ማጎናጸፍ የምንችል ብርቱና ጠንካራ ህዝቦች መሆናችንን ባለፉት 4ና 5 ወራት ብቻ በተግባር አሳይተናል። ሀገራችንም የብዙ ብሔር ብሔረሰቦችና ህዝቦች ሀገር በመሆኗም አስደማሚው ህብር ያለው ውበትና መታደል እንጂ መርገምት አለመሆኑን ጠንካራ መልእክት አስተላልፈናል። የተከበራችሁ ጉባኤተኞችና የጉባኤው ታዳሚዎች፣ ብአዴን የኦህዴድ ጥንካሬና ስኬት የራሱ ጥንካሬና ስኬት መሆኑን፣ ድክመቱና ፈተናዎቹም እንዲሁ የራሱ አድርጎ በማየት ጥንካሬዎቹ ይበልጥ እንዲጎለብቱ፣ ፈተናዎቹ እንዲታለፉ የበኩሉን ሁሉ ለማድረግ ከጎናችሁ የሚቆም መሆኑን ማረጋገጥ እወዳለሁ። ኦህዴድ በዘመናት የትግል ታሪኩ በርካታ ውጣ ውረዶችን አልፎ ላለበት ደረጃ የበቃ ጠንካራ ድርጅት በመሆኑ ወቅቱ የወለዳቸውን ፈተናዎች በተለመደው ጥንካሬና ጽናት እንደሚያልፋቸው ሙሉ እምነት ያለኝ መሆኑን ስገልጽ፣ በስኬታችሁም ይሁን በፈተናችሁ ጊዜ ሁሉ ከጎናችሁ ቆመን በጋራ የምንሻገር መሆናችንን በማረጋገጥ ነው። በመጨረሻም ይህ ታሪካዊ ጉባኤ ለመላው የኦሮሞና የኢትዮጵያ ሕዝብ ለውጥ የምትመክሩበት፣ ኦህዴድና ኢህአዴግን ወደ ተሻለ ደረጃ የሚያሸጋግሩ አቅጣጫዎችን የምታስቀምጡበት እንዲሆንላችሁ እመኛለሁ። የላቀ ሐሳብ ለበለጠ ድል። Yaada mo'ataa injifannoo caalmaaf። አመሰግናለሁ። Galatoomaa.